የአሜሪካው የደህንነት ተቋም ኤፍቢአይ አባሏ ዳንኤላ ግሪን ሶሪያ ድረስ ተጉዛ ከአንድ አሸባሪ ጋር ጋብቻዋን ታደርጋለች የሚል ማንም ግምት አልነበረውም። እሷ ግን አደረገችው። በቼኮስሎቫኪያ ተወልዳ በጀርመን ያደገችው ዳንኤላ ግሪን ገና በለጋ ዕድሜዋ አሜሪካዊ ወታደር አግብታ ወደ አሜሪካ ቀናች። በዛም በኦክላሆማ በሚገኘው ካሜሮን ዩኒቨርሲቲ ተማረች። ቀጥላም በክሌምሰን ዩኒቨርሲቲ በመግባት በታሪክ የማስተርስ ዲግሪዋን አግኝታለች። በክሌምሰን ዩኒቨርሲቲ ማስተርሷን ስትማር የመመረቂያ ጽሑፍ አማካሪዋ የነበሩት የክሌምሰን ዩኒቨርሲቲ ፕሮፌሰር አለን ግሩፕ ዳንኤላ ግሪን በጣም ታታሪ ሰራተኛ እንደነበረች አይቻለሁ ብለዋል። አለን ግሩፕ ከዚህ በተጨማሪም ለፌዴራል መንግስት ኤጀንሲ የጀርመንኛ ቋንቋ የትርጉም ስራ እንድትሰራ የማበረታቻ ደብዳቤ እንዲጻፍላት አደረጉ። በዚህ መሰረት በጀርመንኛ አቀላጥፌ የምትናገረው ዳንኤላ ግሪን በ2011 የኮንትራት የጀርመንኛ ቋንቋ አስተርጓሚ ሆና ኤፍቢአይን ተቀላቀለች። ስትቀላቀልም እንዲህ በቀላሉ አልነበረም። ተደጋጋሚ ማመልከቻዎችን አስገብታለች። በእሷ ላይ የነበረው የማጣራት ሂደትም ቀላል አልነበረም። ስሯም ከፍተኛ ሚስጥራዊ የሆነ የብሔራዊ ደህንነት ማረጋገጫ ያለው ነበር። ግሪን እንደ አውሮፓውያን አቆጣጠር በጥር 2014 በፍርድ ቤት መዝገቦች ውስጥ በመጀመሪያው ገጽ ላይ አደገኛ ተብሎ በተጠቀሰው ጀርመናዊ አሸባሪ ግለሰብ ጉዳይ ላይ በሚደረገው ምርመራ እንድትሰራ ተመደበች። ይህ አሸባሪ ግለሰብ ስለሚጠቀምባቸው በርካታ የኦንላይን አካውንቶችና ስልክ ቁጥሮች በኋላም ያደረጋቸውን የስካይፕ ንግግሮች እያደነች ለኤፍቢአይ ሪፖርት አደረገች። በአሸባሪው ላይ በሚደረገው ምርመራ ትልቅ አስተዋጽኦ የነበራት ዳንኤላ ግሪን ድንገት ግን በስራዋ መሃል ልቧ ውስጥ ምን እንደገባ የሚያውቅ አልነበረም። ዳንኤላ ግሪን ባልታሰበ ሁኔታ በተመርማሪዋ ፍቅር ወደቀች። አሸባሪው ግለሰብ በቀድሞ ስሙ ዴኒስ ካስፐርት ይባላል። ወደ ሶሪያ በማቅናት አይሲስን ከተቀላቀለ በኋላ ደግሞ ስሙን ወደ አቡ ታሊሃ አል አልማኒ ቀይሯል። ዳንኤላ ግሪን በዚህ ሰው ፍቅር ተይዛ ዝም ብላ መቀመጥ አልቻለችም። የምትሰራበትን የደህንነት ተቋም ሕግና መርህ ጥሳ በራሷ መንገድ ልታገኘው ተንቀሳቀሰች። ዳንኤላ ግሪን ከዴኒስ ካስፐርት ወይንም አቡ ታሊሃ አልማኒ ጋር ሚስጥራዊ ግንኙነት ፈጠረች። ከዛም ሰኔ 11 2014 ላይ የውጭ ጉዞ ሪፖርት ፎርም ሞላች። የኤፍቢአይ ሰራተኞችና ተቋራጮች ወደ ውጭ ሀገር በሚጓዙበት ጊዜ የብሔራዊ ደህንነት ማረጋገጫ ያላቸው ሰነዶችን ማጠናቀቅ ይኖርባቸዋል። በወቅቱ ከአሜሪካ የባሏ ጋር ትዳር የመሰረተችው ዳንኤላ ግሪን በቅጹ ላይ ጉዞዋን የግል እረፍት በማለት ሞላች። ቤተሰቦቼን ማየት ፈልጋለሁ ስትል ምክንያቷንም በፎርሙ ላይ አሰፈረች። ወላጆቿን በጀርመን ሙኒክ ልታገኝ እንደምትሄድ በፎርሙ ላይ ጨምራ ገልጻለች። በዚህም መሰረት እንደ አውሮፓውያን አቆጣጠር ሰኔ 23 ቀን 2014 ዓለም አቀፍ በረራ አደረገች። ዳንኤላ ግሪን ግን እንዳለችውና ፎርሙ ላይ እንዳሰፈረችው መዳረሻዋን ጀርመን ከማድረግ ይልቅ በምትኩ በአንድ የመንገድ ትኬት ጉዟን ወደ ቱርክ ኢስታንቡል አደረገች። እዛም በኤርጎቫን ሆቴል ማረፊያ ክፍል ያዘች። ቀጠለችና ከሶሪያ ድንበር 20 ማይል ርቀት ላይ ወደምትገኘው ጋዚያንቴፕ ከተማ ተጓዘች። እዛም እንደደረሰች በሶስተኛው ወገን እርዳታ ወደ ሶሪያ ድንበር ተሻገረች። በሶሪያም ሀገሯን አስከድቶና ትዳሯን አስቶ ሲያከንፍ ካስመጣት አሸባሪው አቡታሊያ አልማኒ ጋር ተገናኙ። እንደ አንድ አሜሪካዊ ዜጋ እንኳን የማይሞክረውንና ለከፍተኛ ቅጣት የሚዳርገውን ተግባር የኤፍቢአይ አባሏ ዳንኤላ ግሪን በፍቅር ታውራ አደረገችው። ዳንኤላ ግሪንና በቀድሞ ስሙ ዴኒስ ኩስበርት የአሁኑ አቡታሊያ አልማኒ ጋር ጊዜ ሳይፈጁ ጋብቻቸውን ፈጸሙ። ከጋብቻውም በኋላ አቡታሊያ አልማኒን እያንዳንዱ እንቅስቃሴን ኤፍቢአይ እየተከታተለ ነውና ተጠንቀቅ ስትል አሳሰበችው። የግሪኒ የጫጉላ ጊዜ ደስታ ግን ብዙ አልቆየም። ሀገሯን የከዳችበት፣ ባሏን ቁጭ አድርጋ የመጣችበት አዲሱ ፍቅር ደስታው ለቅጽበት ብቻ ነበር። ወዲያውኑ ጸጸት ላይ ወደቀች። ጸጸቷም ልክ በማጣቱ ምን ማድረግ እንዳለባት ጠፋባት። ሲጨንቃትም ከሶሪያ ወደ አሜሪካ ላልታወቀ ሰው ኢሜል አደረገች። ሕጉን ጥሻለሁ፣ ነገሮችን አበላሽቻለሁ፣ ደካሞች የሚሰሩትን ስራ ሰርቻለሁ፣ ምን እያደረግኩ እንዳለሁ አላውቅም ነበር ይላል ጽሑፏ። በቀጣዩም ቀን እንደዛው ከሶሪያ ሆና አሜሪካ ለሚገኝ ስሙ ላልተጠቀሰ ሰው ሁለተኛውን ኢሜል ጻፈች። በጣም አስቸጋሪ በሆነ አካባቢ ውስጥ እገኛለሁና ወደ አሜሪካ መመለስ የምችል አይመስለኝም። እዚህ ለምን ያህል ጊዜ እንደምቆይም አላውቅም። ሁሉም ነገር በጣም ዘግይቷል ይላል ሁለተኛው ኢሜሏ። እንደ አውሮፓውያን አቆጣጠር ሐምሌ 22 ቀን 2014 ስሙ ላልተጠቀሰው ሰው ሌላ ኢሜል ጻፈች። ምናልባት ከተመለስኩ ለረጅም ጊዜ እስር ቤት እወረወራለሁ። እንደነገርኩሽ ግን ሕይወት እንዲህ ነው። እዚህ ስህተት ውስጥ የገባሁባቸውን ቀናት ወደ ኋላ መመለስ ብችል ስል እመኛለሁ አለች። ዳንኤላ ግሪን ሶሪያ ውስጥ ለአንድ ወር ያህል ከቆየች በኋላ በጦርነት የምትታመሰውን አገር በታምር ለቃ ወደ አሜሪካ ተመለሰች። የአሜሪካ መንግስትም በካቴና ተቀበላት። ወደ ፍርድ ሂደቷ ከማለፋችን በፊት ግን ይሄ የመርማሪውን ዳንኤላ ግሪንን ልብ አሸፍቶ እምነቷን ያስበላት ጀርመናዊ አሸባሪ ማን የሚለውን ባጭሩ እንመልከት። በጀርመን ሕይወቱ የታወቀ የራፕ ሙዚቃ አቀንቃኝ የነበረ ሲሆን በቅጽል ስሙም ዴሶዶንክ ይባል ነበር። ወደ ሶሪያ በማቅናት አይሲስን ከተቀላቀለ በኋላ ደግሞ የመዝገብ ስሙን ከዴኒስ ኩስበርት ወደ አቡታሊያ አልመኒ ቀይሯል። ኩስበርት በሙዚቃው ዓለም የኮከብነት ደረጃን ባያገኝም በተወሰነ መልኩ ስኬታማ ነበር። በርካታ ጋዜጦች እንደዘገቡት ኩስበርት በደረሰበት የመኪና አደጋ ለጥቂት ከሞት ተረፈ። በኋላም እንደ አውሮፓውያን አቆጣጠር በ2010 የሙዚቃውን ዓለም እርግፍ አድርጎ ትቶ የእስልምና ሃይማኖትን ተቀበለ። ቀጥሎም ጠንካራ ይዘት ያላቸው ግጥሞችን በመጻፍ ቢንላደንን የሚያወድሱና ሌሎችም ሃይማኖታዊ ዜማዎችን እያወጣ መሸጥ ጀመረ። እንደ አውሮፓውያን አቆጣጠር በ2012 ኩስበርት ጀርመንን ለቆ በግብጽና በሊቢያ የተወሰነ ጊዜ ካሳለፈ በኋላ በሚቀጥለው ዓመት ሶሪያ በመግባት አይሲስን ተቀላቀለ። መቀላቀል ብቻ አይደለም፣ በአጭር ጊዜ ውስጥ በሽብር ቡድኑ የመሪነትም ስልጣን አገኘ። በሚያዝያ 2014 ኩስበርት ለአይሲስና ለመሪው አቡበከር አልባግዳዲ ታማኝነቱን ሲገልጽ የሚያሳይ ቪዲዮ ተገኘ። አይሲስን ማንም ሊያቆሙ አይችልም፣ ጉዟችንም እስከ ዋሽንግተን ኦባማ ድረስ ነው ሲል በቪዲዮ ላይ ይታያል። የቀድሞ ዴኒስ ካስፐርት የአሁኑ አቡታሊያ አልማኒ በሽብር ቡድን ውስጥ ያለው ተቀባይነት እያደገ በመምጣቱና ተጽዕኖ ፈጣሪነቱን በመጉላቱ በአሜሪካና አውሮፓ በጸረ ሽብር ባለስልጣናት ራዳር ውስጥ ገባ። የእነዚህ አህጉራት ደህንነቶች የዴኒስ ካስፐርት እያንዳንዱን እንቅስቃሴና የሚያደርጋቸውን ግንኙነቶች መከታተል ጀመሩ። ይህን ሰው እንዲመረምሩ ኃላፊነት ከተሰጣቸው የኤፍቢአይ የደህንነት ተቋም አባላት ውስጥ ደግሞ አንዷ ዳንኤላ ግሪን ነበረች። ይህኔ ነበር ግሪን ፍጹም ባልተጠበቀ ሁኔታ በተመርማሪዋ ፍቅር የወደቀችው። በውሳኔዋም ራሷን፣ ሀገሯንና ትዳሯን አደጋ ላይ ጥላ ወደዚህ ሰው ኮበለለች። በኋላ ግን ወደ አሜሪካ መጥታ በቁጥጥር ስር ውላለች። የአሜሪካ ባለስልጣናት የግሪንን ድርጊት መቼና እንዴት እንዳወቁ ከፍርድ ቤት ፋይል በትክክል ባይታወቅም ነሐሴ 1 ቀን 2014 ወደ ሶሪያ ከሄደች ከ5 ሳምንታት በኋላ የፌዴራል ባለስልጣናት ዳንኤላ ግሪን እጇ እንደተያዘ እንድትታሰር በድብቅ ማዘዣ ወጡባት። የእስር ማዘዣው ሲወጣባት ዳንኤላ ግሪን ገና ወደ አሜሪካ አልተመለሰችም ነበር። በሶሪያ ከአሸባሪው ዴኒስ ካስፐርት ጋር ነበረች። ዳንኤላ ግሪን ከአሜሪካ እንደተመለሰች በቁጥጥር ስር ዋለች። በዋሽንግተን ዲሲ በሚገኘው የዩናይትድ ስቴትስ አቃቢ ሕግ ቢሮ የብሔራዊ ደህንነት ክፍል አቃቢ ሕግ የሆኑት ጊሊስ ዳንኤላ ግሪን ራሷንና የሀገርን ሚስጥር ለእነዚያ አሸባሪ ድርጅቶች በማጋለጥ ብሔራዊ ደህንነታችንን አደጋ ላይ ጥላለች። ሆኖም ግን ግሪን ጥፋቷን በማመንና በባለስልጣናቱ ለምትጠየቀው ነገር ሁሉ ተባባሪ ሆና በመገኘቷ ቅጣቷ እንዲቀንስላት ሀሳብ አቀረቡ። የቀድሞው የውጭ ጉዳይ መስሪያ ቤት ባለስልጣን ጆን ኬርቢ ደግሞ በሌላ በኩል የዳንኤላ ግሪን ተግባር የኤፍቢአይን ድክመት ቁልጭ አድርጎ የሚያሳይ አሳፋሪ ነው አሉ። ዳንኤላ ግሪን ሶሪያ ውስጥ እንደዛ ለመሆን በእርግጠኝነት የሽብር ቡድኑ ይሁንታን አግኝታለች። እንደዛ ባይሆን ኖሮማ ለዛውም አንዲት አሜሪካዊት ሴት በዛ ላይ የኤፍቢአይ አባል ያለ ሽብር ቡድኑ አባላት ፈቃድ ፈጽሞ እንደዛ ልታደርግ አትችልም። በሽብርተኛው ቡድን ክልል ውስጥ መገኘት አንገት እንደሚያስቀላ ለሁሉም ግልጽ ነው። ይህ ሁሉ የኤፍቢአይ ድክመት ነው ሲሉ የብሔራዊ ደህንነት ጉዳዮች ተንታኝ የሆኑት ጆን ኬርቢ በብስጭት ተናገሩ። በዳንኤላ ግሪን ጉዳይ ምክንያት የደህንነት ተቋሙ ኤፍቢአይ ድክመቶችን ለመለየትና ለመቀነስ በተለያዩ አካባቢዎች በርካታ እርምጃዎችን ወሰደ። እርምጃዎቹ ግን ምን አይነት እንደሆኑ አልገለጸም። በዋሽንግተን ዲሲ በሚገኘው የዩኤስ ዲስትሪክት ፍርድ ቤት በቀረቡለት የዳንኤላ ግሪን ማስረጃዎች ላይ በመነሳት አቃቤ ሕጎቹ ከባድ ቅጣት ይገባታል አሉ። ረዳት የዩናይትድ ስቴትስ አቃቤ ሕግ ቶማስ ጊሌስ ግሪን የሕዝብ አመኔታን ጥሳለች፣ የደህንነት ማረጋገጫዋን የሰጧትን ባለስልጣናትና የባልደረቦቿን እምነት ጥሳለች፣ ይህንንም በማድረግ የሀገራችንን ደህንነት አደጋ ላይ ጥላለች። ሆኖም ግን ግሪን ምንም እንኳን የፈጸመችው ወንጀል ቢገፋም ጥፋቷን በማመኗና ለአቃቤ ሕግ ባሳየችው ቀና ትብብር ቅጣቱ እንዲቀልላት ተከራክረውላታል። በመጨረሻም ፍርድ ቤቱ በዳንኤላ ግሪን ላይ የ2 ዓመት ጽኑ እስራትን አሳለፈ። ይሄ ፍርድ ቤት ውሳኔ አቃቢ ሕጎቹን አስቆጣ። የቀረቡባት ማስረጃዎች እንዲብራሩላቸውም ጠየቁ። የዳንኤላ ግሪን የ2 ዓመት እስራት ከሽብርተኝነት ጋር በተያያዙ ወንጀሎች ከተከሰሱ ሌሎች ሰዎች አንጻር የተሰጣት ቅጣት እጅግ አነስተኛ ነበር። አይደለም ሶሪያ ድረስ ሄዶ ኃላፊነትን ችላ በማለት ከሽብር ቡድኑ በመሪነት ደረጃ ካለ ሰው ጋር ጋብቻ መፈጸም ቀርቶ ወደ ሶሪያ ለመጓዝና የሽብር ቡድኑን ለመቀላቀል የተደረገ የከሸፈ ሙከራ እንኳን በሞካሪዎቹ ላይ ከባድ የእስር ቅጣትን አስከትሏል። በፎርዳም ዩኒቨርሲቲ የብሔራዊ ደህንነት ማዕከል ባደረገው ትንተና መሰረት ከአይሲስ ጋር በተገናኘ ክስ የቀረበባቸው አሜሪካውያን በአማካይ 13 ዓመት ከግማሽ እስር ተፈርዶባቸዋል። የፍትህ ዲፓርትመንት ባለስልጣናት ግን የዳንኤላ ግሪን ቅጣት ተመጣጣኝ ነው ሲሉ በደፈናው አልፈውታል። ዳንኤላ ግሪን ከ2 ዓመት በኋላ የእስር ጊዜዋን ጨርሳ ወጣች። በአሁኑ ወቅትም በሆቴል አስተናጋጅነት ስራ ተሰማርታ ትገኛለች። ቢሆንም ግን አሁንም የደህንነት አይኖች ላፍታ አይለዩትም። ዳንኤላ ግሪን ከሲኤንኤን ጋር በነበራት አጭር ቃለ ምልልስ ላይ ስለ ጉዳዩ ዝርዝር ሁኔታ ለመናገር እንደምትፈራ ገልጻለች። ትንሽ ነገር እንኳን ባወራ ቤተሰቦቼ አደጋ ላይ ይወድቃሉም ብላለች። ሲኤንኤን የዳንኤላ ግሪንን ስጋት በመረዳት የቀረጻት ፎቶና ቪዲዮ ላይ ፊቷን እንዳይታይ አድርጎላታል። ዳንኤላ ግሪንን ለስህተት የዳረጋት ዴኒስ ካስበርት ወይም አቡታሊ አልማኒ በመጨረሻም ሚያዝያ 20 2014 ላይ በአሜሪካ መንግስት በሶሪያ በተፈጸመ የአየር ጥቃት ሕይወቱ አልፏል።